በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ። ባለፈው አጼ ዘርዓ ያዕቆብ ክፍል 9 ድረስ አይተን ነው ያቆምነው። እንግዲህ ከረፍታችን በኋላ ከገና በዓል በኋላ አሁን የመጀመሪያ ክፍላችን አሁን መገናኘታችን ነው። እግዚአብሔር አምላካችን ጠብቆ ስላደረሰን በቸርነቱ ክብር ምስጋና ለእርሱ ይሁን። ዛሬ እንደ እግዚአብሔር ፈቃድ የግራኝ መሐመድን ታሪክ እንጀምራለን። የቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ግራኝ መሐመድ እንግዲህ በጥፋቱ ቤተ ክርስቲያኒቱ ላይ ባደረሰው ጥፋት ቤተ ክርስቲያኒቱ በክፋቱ ታዘክረዋለች። ከዛ ከመሄዳችን በፊት ወገኖቼ በያላችሁበት እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጾም ጾመ አብይ፣ ጾመ ኢየሱስ፣ ጾመ አርባ ሁላችሁንም በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በቸርነቱ ነው ያደረሰን። በእኛ ችሎታ አይደለም ወገኖቼ፣ በእኛ አቅም አይደለም፣ በእኛ ጸሎት አይደለም። በቸርነቱ ስላደረሰን ልናመሰግነው ይገባል። አምና ይህን ጾም ስንጾም እኛ ጋር የነበሩ ብዙ ወገኖቻችን በስጋ የነበሩ ዛሬ ግን የተለዩን ብዙ ወገኖቻችን አሉ። በሕመም ምክንያት በሞት ምክንያት ያጣናቸው፣ በፍልሰት ሀገር በመልቀቅ ያጣናቸው ብዙ ወገኖቻችን አሉ። በቸርነቱ ግን ጠብቆ ስላደረሰን ጾሙንም ስላስጀመረን ያስጀመረን አምላካችን ደግሞ ለብርሃነ ትንሣኤው እንዲያደርሰን በዓለማችን ላይ ያለውን ደዌውን በሽታውን ሁሉ በቸርነቱ እንዲያስወግድልን የራሱን ጾም በራሱ ቀን በራሱ ዕለት ጀምረነዋል አስጀምሮናልና የምሕረት ባለቤት የድንግል ማርያም ልጅ ኢየሱስ ክርስቶስ በዛሬዋ የካቲት 29 ቀን በራሱ የራሱን ጾም በራሱ ቀን አስጀምሮናልና የምሕረት እጆቹን እንዲዘረጋልን በዓለማችን ላይ የተቃጣውን መከራ ሁሉ በቸርነቱ እንዲያስወግድልን የእሱ መልካም ፈቃድ ይሆንልን። ወገኖቼ ይህ ጾም የበረከት ጾም ያድርግልን። ይህ ጾም የሰላም ጾም ያድርግልን። ይህ ጾም የምሕረት ጾም ያድርግልን። አዎ ጆሮቻችን በመስማት ክፉ በመስማት ሰለቹን። ዓይኖቻችን ክፉ በማየት ሰለቸን። አዎ እሮሮ በመስማት ሁልጊዜ ሰለቸን። መከራ በመስማት ሰለቸን።
አዎ፣ በዚህ ቦታ ሰው ሞተ፣ ሰው አለቀ፣ ሰው ተገዳደለ፣ ሰው እንደዚህ ሆነ፣ ሰለቸን ወገኖቼ። እግዚአብሔር በቸርነቱ የምሕረት እጆቹን ዘርግቶ ጨካኝ የሆኑትን አረመኔ የሆኑትን ሰዎች እግዚአብሔር ርኅራኄ ልቦና ሰጥቶ ይልቁንም ወደ ንስሐ ተመልሰው እንዲጾሙ እንዲጸልዩ እንዲያደርግልን የእሱ መልካም ፈቃድ ይሁንልን። ይቻለዋል ለእሱ ወገኖቼ። ስለዚህ እግዚአብሔር አምላካችን በዚህ ጾም በረከት አገኘን፣ በዚህ ጾም የለመንኩት ተሳካልኝ፣ ልመናዬን እግዚአብሔር ሰማልኝ ብላችሁ ሁላችሁም እንደየፍላጎታችሁ እንደየምኞታችሁ እንደየልመናችሁ እግዚአብሔር እንዲሰማላችሁ፣ እግዚአብሔር እንባችሁን እንዲያብስላችሁ፣ የውስጣችሁን ችግር እንዲፈታላችሁ፣ እግዚአብሔር የጎደለባችሁን ነገር ሁሉ እንዲሞላላችሁ ተግታችሁ በመጸለይ በመጾም በመስገድ ሁላችሁም ወገኖቼ በንስሐ ሕይወት ሆናችሁ ጾሙን እንድትይዙ እናሳስባለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ቃሉን እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ በልቦናችን ላይ እንዲጽፍልን፣ እንዲያሳድርብን የእሱ መልካም ፈቃድ ይሁንልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ። ግራኝ መሐመድ። ግራኝ መሐመድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠላቶች ከሆኑት መካከል አንዱ ነው ይላል። አንዱ ነው። ግራኝ መሐመድ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠላት ከሆኑት ጠላቶቼ ናቸው ብላ ከያዘቻቸው ጠላቷ ሰይጣን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ በታሪክ ጠላቷ ወገኖቼ ዲያብሎስ ነው። ጠላቷ ሰይጣን ነው። ወገኖቼ ጠላታችን ሰይጣን ነው፣ ዲያብሎስ ነው። አዎ። ነገር ግን ዲያብሎስ ጥርሱን አግድጦ ዓይኑን አፍጥጦ እኔ ነኝ እያለ አይመጣም። በሰዎች አድሮ ነው የሚመጣው። ግራኝ መሐመድ ላይ አደረና ዲያብሎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት፣ ኦርቶዶክስን ለማጥፋት፣ አዎ፣ ብዙ ካህናትን ገደለ፣ ደም አፈሰሰ። ብዙ ክርስቲያኖች፣ ብዙ ኦርቶዶክሳውያን ታረዱ። ብዙ ኦርቶዶክሳውያን ተሰደዱ። ብዙ ኦርቶዶክሳውያን ሃይማኖታቸውን ካዱ። ብዙ ካህናት ታረዱ። ብዙ አብያተ ክርስቲያናት ተቃጠሉ። ብዙ አብያተ ክርስቲያናት ተዘጉ። ብዙ አብያተ ክርስቲያናት ታቦታቸውን እየያዙ በየዋሻው በየኮረብታው ተሰደዱ ወገኖቼ። ስለዚህ ዲያብሎስ ረቂቅ ነው ወገኖቼ። ዛሬ ሁላችን የምንፈተነው በሰዎች ላይ እያደረ ነው። ዲያብሎስ የግብር ልጆች አሉት። ሰው በመንፈስ በትምህርት በጸጋ በመንፈስ እንደሚወልድ ሁሉ፣ ደቀ መዝሙር እንደሚያፈራ ሁሉ፣ መንፈሳውያን አባቶቻችን በጸጋ እንደሚወልዱ ሁሉ፣ ደቀ መዛሙርት እንደሚተኩ ሁሉ ዲያብሎስም የግብር ልጆች አሉት። ጉዳዩን የሚፈጽሙ ጉዳዩን የሚያስፈጽሙ ሰዎች አለው ዲያብሎስ ወገኖች፣ የግብር ልጅ አለው ዲያብሎስ። በሰዎች ላይ ያድርና ሰዎች የእሱን ጉዳይ ይፈጽሙለታል። የዲያብሎስ ጉዳይ አስፈጻሚዎች አሉ በዓለማችን ላይ። በእያንዳንዳችን ሕይወት ወገኖቼ፣ በእያንዳንዳችሁ ሕይወት ዙሪያ ላይ የሚሽከረከረው የሚዞረው ዲያብሎስ ግብር አስፈጻሚ ስላለው ነው። እነዛ ግብር አስፈጻሚዎች አዎ ፈተና ያመጡብናል። ስለዚህ ማወቅ ያስፈልጋል ወገኖቼ፣ ማወቅ ያስፈልጋል። ይህ የምናየው ይህ የምንሰማው መለያየቱ፣ መገዳደሉ፣ አዎ አንዱ አንዱን አሸንፎ አንዱ አንዱን ገድሎ በአንዱ መቃብር ላይ ለመኖር ለመቆም፣ አንዱ አንዱን ገድሎ አፈናቅሎ አንድ ቦታ ላይ ለመኖር፣ የእሱን ቤት ንብረት ለመውረስ የሚደረገው ሽኩቻ ሁሉ የዲያብሎስ ግብር ልጆች ናቸው። ዲያብሎስ በግብር የወለዳቸው፣ ዲያብሎስ ስራው ክፉ ስለሆነ፣ ጠማማ ስለሆነ፣ ጨለማ ስለሆነ የእሱን ስራውን የዲያብሎስን ስራ የሚሰሩ በዓለማችን ላይ ሞልተዋል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዎ ከታሪኮቿ አንዱ ጠላት ከጠላቶቿ አንዱ ግራኝ መሐመድ ጠላት ነኝ ብላ ጠላት አለኝ ብላ ካስቀመጠቻቸው በጽሁፍ አንዱ ግራኝ መሐመድ ነው ወገኖቼ። እግዚአብሔር በዚህ ጾም ወገኖቼ ጠላታችሁን ከእግራችሁ በታች ይጣልላችሁ። ዲያብሎስን ከእግራችሁ በታች ይጣልላችሁ። ለዚህ ነው ወገኖቼ ጾሙ፣ ስገዱ፣ ጸልዩ በርትታችሁ በርትታችሁ ስትጸልዩ ጠላታችሁን ዲያብሎስን ከእግራችሁ በታች ይጥላል እግዚአብሔር። አዎ ስለዚህ ግራኝ መሐመድ የተነሳው ልብነ ድንግል አጼ ልብነ ድንግል በነገሰ በ15ኛው ዓመት ሲሆን ዘመኑም እንደ ቅዱስ ጳውሎስ ኮሌጅ የኮሌጁ መረጃ እንደሚሰጠን አቆጣጠር ከ1527 እስከ 1542 ዓመተ ምህረት መሆኑ ተገልጿል። የተነሳውም ከምስራቅ ኢትዮጵያ ጠረፍ አካባቢ ከሶማሌና ከአዳል አካባቢ ነው። የትውልድ ሐረጉም በአባቱ የሶማሌ ተወላጅ በእናቱ ሐረርጌን ካቀኑት እስላሞች ወገን ኦጋዴን ውስጥ ሆባት በተባለች ቦታ ነው ይላል። ይህ አረማዊ ሰው በኢትዮጵያ ላይ ከፍተኛ ጥፋት ያካሄደ በአጼ ልብነ ድንግልና በልጃቸው በአጼ ገላውዲዮስ ዘመነ መንግስት ለ15 ዓመት ነው ይላል። ልብ በሉ ወገኖች፣ በአጼ ልብነ ድንግል ቀጥሎ ደግሞ በልጁ በገላውዲዮስ ገላውዲዮስ ደርሶበታል። በአጼ ልብነ ድንግል በነገሰ በ15ኛው ዓመት ጀመረ። አጼ ልብነ ድንግልም ተሰደደ። ይህ እንዴት መጣ እንዴት ሆነ ስንል ወገኖቼ፣ እንዴት ሆነ ስንል አዎ የውስጥ ችግር ነበረ፣ የውስጥ ሽኩቻ ነበረ፣ የውስጥ የተፈረካከሰ ነገር ነበር። ተመልከቱ ወገኖች፣ ይሄ ነው አሁን አገርን የሚያስደፍረውም ይሄ ነው ወገኖቼ። አሁን እግዚአብሔር አገራችንን ይጠብቅልን። አዎ የውስጥ መፈረካከስ፣ የውስጥ መለያየት ለሌላ አካል ለጠላት አሳልፎ ይሰጣል። አገርን ለመታደግ አንድነት ያስፈልጋል ወገኖቼ፣ አንድነት ያስፈልጋል። ይህ ጠላት ከጎረቤት ሀገር የተወለደ፣ ከኢትዮጵያ ደንበር የተወለደ፣ ኢትዮጵያን ጠንቅቆ የሚያውቅ፣ ተመልከቱ እንግዲህ ከዚህ በኋላ በዚህ አድጎ የኢትዮጵያን ብርታቷንና ድክመቷን እየተከታተለ ከውጭ ኃይል ጋር ስትደክም አየና ሌላ ኃይል ይዞ ሌሎች ብዙ ጊዜ ፈትነው ብዙ ጊዜ ሞክረው አልሳካላቸው ብለው የነበሩ ኃይሎችን ጎትቶ አመጣ ማለት ነው። ለዚህ ሁሉ ደግሞ የራሷ ድክመት፣ የራሷ መለያየት፣ የራሷ መፈረካከስ ጠላት እንዲገባ አድርጓል ማለት ነው። ወገኖቼ ዛሬም ሀገራችን አዎ ያሳስባታል። ዛሬም ቤተ ክርስቲያናችን ያሳስባታል። መፈረካከሱ፣ መለያየቱ ለሌላ ለውጭ አካል ለጠላት አመች ይሆናል። አዎ ጠላት ይመቸዋል ማለት ነው። ጠላት ይመቸዋል። ለጠላት መግቢያ ይሆናል ወገኖቼ። ስለዚህ ከዚህ የተነሳ ነበር እንግዲህ ግራኝ መሐመድ ከጎረቤት ላይ ተወልዶ ያደገው የኢትዮጵያን ጥፋትና የኢትዮጵያን ልማት እያየ እየተመለከተ እየሰለለ ያደገው ግራኝ መሐመድ ደከም ስትል አይቶ ሰሎ ሌላ ጠላት ስቦ ኢትዮጵያ እንድትወረር አደረገ። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለፈው እየተማማርን እንደመጣን ኢትዮጵያ የኢትዮጵያ ኦርቶዶክስ ቤተክርስቲያንና ኢትዮጵያ አይለያዩም። ኢትዮጵያ ማለት የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። ቤተክርስቲያን ማለት ኢትዮጵያ ናት። ታሪኩ ይሄ ነው። አዎ ብለን እየተማማርን የመጣ ነው። ለዚህ ነው። እስቲ ምንድን ነው እንየው እስቲ። ግራኝ መሐመድ በኢትዮጵያና በቤተ ክርስቲያን ላይ ከፍተኛ ውድመት፣ ጥፋት አድርሷል ይላል። በዚህ ዘመን ከኢትዮጵያ ውጭ የነበረውን ሁኔታ ብንመለከት ይላል። ከኢትዮጵያ ውጭ የነበረውን ተመልከቱ ወገኖቼ። አሁን ከኢትዮጵያ ውጭ ስንል ዙሪያው የኢትዮጵያ ጠላት ነው። ምክንያቱም አንደኛ በሃይማኖት የኢትዮጵያ ጋር የሚመሳሰል አይደለም። ኢትዮጵያ የክርስቲያን መዲና ናት። የቅዱሳን ሀገር ናት። መስቀሉ ያለው ኢትዮጵያ ነው። ታቦቱ ጽላቱ ያለው ኢትዮጵያ ነው። ብዙ ቅራኔ ያላቸው ሰዎች፣ ቅሬታ ያላቸው ሰዎች እንዴት ወሰዱት፣ እንዴት ሆነ ብለው ቅሬታ ያላቸው ብዙ ሰዎች አሉ። ሁለተኛ ኢትዮጵያ የቅዱሳን መናኸሪያ ናት፣ የቅዱሳን ሀገር ናት። አዎ። ስለዚህ በኢትዮጵያና በቤተ ክርስቲያን ላይ ከፍተኛ ውድመት አድርሷል።
ከኢትዮጵያ ውጭ የነበረውን ሁኔታ ስንመለከት ቁስጥንጥንያ በምጉያልያና በቱርክ እስላሞች ተመልከቱ። በምንጉሊያና በቱርክ እስላሞች ከ1453 ዓመተ ምህረት ጀምሮ የመላዋ ታናሽ እስያ ክርስቲያኖች በእስላሞች ቁጥጥር ስር ከዋሉ በኋላ የምንጉሊያና የቱርክ እስላሞች ከአረብ እስላሞች ጋር ኃይላቸውን አስተባብረው የወረራ ተግባራቸውን እያስፋፉ ሄዱ። በዚህም ወረራ መላዋ ሰሜን አፍሪካ፣ ደቡብ አውሮፓ፣ ግሪክ እነ ስምፔን፣ አልባኒያ፣ ቡልጋሪያ፣ ሩማንያና ዩጎዝላቪያ የቱርክ ግዛት ሆኑ ይላል። እነዚህ ሁሉ የክርስቲያን ሀገሮች ናቸው። ልብ በሉ። አዎ ስም ስለሆነ ብዙ ስማቸው አይያዝም። ነገር ግን አሁን የጠራናቸው በሙሉ በቱርክ ተወረሩ፣ በእስላም ተወረሩ፣ በእስላም ሀገራት ተወረሩ። ቤተ ክርስቲያናቸው የሚቃጠለው ተቃጠለ፣ ወደ መስጊድ የሚቀየረው ወደ መስጊድ ቀየሩ። አዎ ክርስቲያኖች ተገደሉ፣ የሚሰደዱትም ተሰደዱ፣ የሚሞቱም ሞቱ። እነዚህ ሁሉ በእስላሞች በእነ ቱርክ ቁጥጥር ላይ ሆኑ ማለት ነው። ከነዚህ አንዷ ኢትዮጵያ ነበረች። ሙከራ ተደርጓል። ልብ በሉ ወገኖቼ፣ ከግራኝ መሐመድ በፊት ማለት ነው። ይህ ሁሉ ሲደረግ ግራኝ መሐመድ ኢትዮጵያ ጫፍ ላይ የተወለደው፣ የኢትዮጵያ ጎረቤት የተወለደው፣ በእናቱ ሶማሌ የሆነው ግራኝ መሐመድ ይህን ሁሉ ሲሆን ኢትዮጵያንም ይሰልላት ነበር ማለት ነው። እነዚህ ክርስቲያኖችን እንደዚህ አድርጎ ያሰለሙ፣ ክርስቲያኖችን ያረዱ፣ ካህናትን ያረዱ፣ ቤተክርስቲያንን ያቃጠሉ፣ ቤተክርስቲያኖቹን ወደ መስጊድ የቀየሩ እነዚህ በቱርክ መሪነት እንደዚህ ያደረጉ አገራት ወደ ኢትዮጵያም ሞክረዋል። ኢትዮጵያ በዛን ጊዜ ኃይል ነበራት፣ ጉልበት ነበራት፣ አቅም ነበራት፣ እየመከተች ነበረ። በኋላ ግን የውስጥ ችግር የራሷ ችግር ተከሰተና የራሷ ችግር ደግሞ የውጭ ኃይል ተጠናክሮ ገብቶ እንዲወራት አድርጓል። ወገኖቼ ዛሬ ሀገራችንም ስጋት ላይ ነው ያለችው። በዙሪያ ያለው የሙስሊም ኃይል ነው። በክርስትና የሚመስላት የለም። ሱዳን ብትሄዱ እስላም ነው። ግብጽ ብትሄዱ እስላም ነው። ሳውዲ እስላም ናት። አዎ እና አረብ እነዚህ የተባበሩት አረብ ኤምሬት እስላም ነው። ሶማሌ ብትሄዱ እስላም ነው። አዎ ኢትዮጵያን በሃይማኖት በኩል የሚያግዛት ጎረቤት ሀገር የለም። አሁንም ቢሆን እነ ጅቡቲ ሳይቀሩ ዛሬ እስላሞች ናቸው፣ ተወረዋል። ተመልከቱ ወገኖች፣ ተወረዋል። በዛን ጊዜ የክርስቲያን ሀገር የሆነችው ኢትዮጵያ አልተደፈረችም ነበር ይላል። ለምን? አንደኛ ሀገሪቱ መልክዓ ምድሯ ጠላት የሚደፍራት ሀገር አይደለችም። መልክዓ ምድሩ ተመልከቱ፣ አያችሁ። ለዚህ ነው የውስጥን ጥንካሬ የውስጥን አንድነት አንደኛ ጾም ጸሎቷ፣ ሁለተኛ በሃይማኖት በኩል ያለው አንድነት ማጠናከር ያስፈልጋል። በተለይ የኛዋ ቤተክርስቲያን ኦርቶዶክስ መደራጀት መጠናከር ያስፈልጋል። ሁለተኛ ኢትዮጵያዊ የሆነው ኢትዮጵያ ላይ የተወለደው ሁሉ ለኢትዮጵያ ማሰብ መቻል አለበት፣ ጠላት እንዳይገባ። ምናልባት ሀገራችንን ወገኖቼ ለጥፋት የሚመኙ ሰዎች አሉ። አሁን የውስጥ መፈረካከስ፣ የውስጥ መለያየት፣ የውስጥ መገዳደል፣ የውስጥ መፈነቃቀል ሰርግና ምላሽ የሆነባቸው ሀገሮች አሉ። ደስታቸውን አልቻሉም። አሁን ጠላት የሆኗት በሙሉ ይሄ ምዕራቡ ሀገር በአጠቃላይ እና አሜሪካን ይዞ በአጠቃላይ ይሄ አውሮፓ ይዞ የኢትዮጵያ ደጋፊ አይደለም፣ ጠላት ነው። ለምን? ቅኝ ግዛት ያልተገዛች ሀገር፣ ማንም ያልደፈራት ሀገር ስለሆነች ጠላቶቿ ናቸው። ዛሬም ዙሪያውን እያቀነቀኑ ያሉ አዎ ይሄ ነው። የውስጥን መፈረካከስ ይፈልጋሉ። ውስጡን እንዲለያይ በሃይማኖትም ምክንያት በተለያዩም እንዲፈረካከስ ፖለቲካውም ዛሬ ደግሞ በዓለማችን ላይ የመጣው እንግዲህ በተለይ በሀገራችን ላይ ያለው ፖለቲካ እንደምታዩት ነው። ማያድን ፖለቲካ፣ ዜጋን የማይጠብቅ ፖለቲካ፣ የሚያሳድድ ፖለቲካ፣ የሚያገዳድል ፖለቲካ፣ አንዱ አንዱን ገድሎ አንዱን አጥፍቶ እኖራለሁ የሚል እንዲህ ብሎ የሚያስብ ፖለቲካ፣ አንዱ በአንዱ መቃብር ላይ ቆሞ እኖራለሁ ብሎ የሚያስብ ፖለቲካ ተመልከቱ። እንዲህ ያለው ጥንቅጥ ላይ ያለችበትን ነው ዛሬ ወገኖቼ ያ ታሪክ እንዳይደገም ዛሬም ጸሎት ያስፈልጋል ወገኖቼ። ጾም ጸሎት ያስፈልጋል። አንድነት ያስፈልጋል። ህብረት ያስፈልጋል። ስለዚህ ከክርስቲያን ሀገሮች እነዚህ ቅድም ያልናቸው ሀገራት ሁሉ ሲወረሩ ኢትዮጵያንም ለመውረር ነገር ግን አልደፈር ብላ ቀርታለች። በዚህ ቁጭት ነበራቸው እነ ቱርክ። ቱርክ ዛሬ ወዳጅ መስላን ጠላት ናት እኮ፣ የኢትዮጵያ ጠላት ናት። ሀገራችን ላይ ምናልባት በሚዲያ በምን ሰምታችሁ ከሆነ መሳሪያ ተያዘ፣ ሽጉጥ ተያዘ፣ ጥይት ተያዘ፣ እንዲህ ያለ መሳሪያ ተያዘ የሚለው ስሪት የሚለው የቱርክ ስሪት ነው የሚለው ተመልከቱ። ወደዚህ ወደኛ ሀገር የሚልኩት ተመልከቱ። ተያዘ ይላል መንግስት፣ ግን ጠያቂ ግን አይደለም። አይ ለምንድን ነው ህገወጥ መሳሪያ ወደ ሀገራችን ወደ ሀገሬ ለምን ትልኪያለሽ ለምን ትልካለህ ብሎ አይጠይቅም። እነሱ ግን ሊያበላሉ ሊያገዳድሉ ነው ያንን መሳሪያ የሚልኩት የሚያድሉት። እና ስለዚህ ሀገራችን የክርስቲያን መዲና የሆነችው የክርስቲያን ሀገር የሆነችው እነሱ ለመውረር አሰፍስፈው እነዚህን ሀገራት ሁሉ ወደ እስልምና ቀይረው እስላም አድርገው ቤተክርስቲያኑን መስጊድ አድርገው የቀየሩ ሀገራት ኢትዮጵያንም ተመሳሳይ እንደዛ ለማድረግ ሙከራ አድርገው አልሳካላቸው ብሎ የቀራት ሀገር ናት። አንደኛ በጸሎቷ፣ ሁለተኛ የሚጠብቃት አምላኳ ነው። እግዚአብሔርን የሚጠብቃት ሀገሯ አምላኳ ነው ወገኖቼ። እግዚአብሔር የሚጠብቃት የእግዚአብሔር የምስጢር ጓዳ ናት ኢትዮጵያ። እኔ የሚገርም ነገር ነው። አሁን በሄድኩበት ሰዓት ወገኖቼ አይቼ መጣሁት። በዚህ መጥፎ በዚህ በአሁን ባለንበት ዘመን በዚህ ዘመን ባመጣው በሽታ ስንት ሕዝብ ይረግፋል ተብሎ በዓለም ሲነገር የነበረው ወደ 35 ሚሊዮን ነው ወደ 40 ሚሊዮን ሕዝብ አፍሪካ ኢትዮጵያ ላይ ይሞታል ያልቃል ተብሎ በዓለም ሲወራ የነበረው፣ በሚዲያ ሲነገር የነበረው፣ ጥናት ባደረጉ ሰዎች ሲነገር የነበረው። ነገር ግን አምላኳ እግዚአብሔር የሕዝቡ አምላክ የቅዱሳን አምላክ ጸሎቷ ኢትዮጵያ እጆቿን ዘርግታ ወደ እግዚአብሔር ታመለክታለች፣ ትጸልያለች፣ ታሳስባለች ተብሎ የተነገረው በመዝሙረኛው በቅዱስ ዳዊት ያ ጸሎት ተመልከቱ። ያ ምንድን ነው? ኢትዮጵያ ህዝቦቿ እኮ ነው፣ አማኞቿ፣ ህዝቦቿ፣ በኢትዮጵያ ውስጥ የሚኖሩት ህዝቦች እጃቸውን ለምጽዋት ይዘረጋሉ። ሁልጊዜ ፀሐይ በሰረቀ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብላ የምታመሰግን ሀገር የተለየች ኢትዮጵያ መስዋዕተ እግዚአብሔር ሳይሰዋ የማይውልባት አዲስ አበባ ይህ ሁሉ አብያተ ክርስቲያናት ይህ ሁሉ አድባራት በየቀኑ ቅዳሴ ይቀደሳል። ደብረ ሊባኖስ ብትሄዱ በየቀኑ አሃዱ ተብሎ መስዋዕት ሳይሰዋ አይውልም። ስጋው ደግሞ ሳይፈተት ስጋው ደግሞ ምዕመናን ሳይቀበሉ አይውልም። ይህች ሀገር ናት። ተመልከቱ። በየገዳማቱ ስትሄዱ ሰዓታት ተቁሞ ቅዳሴ ተቀድሶ በየቀኑ ማለት ነው። ይህች ሀገር ናት እንግዲህ አልደፈርም እምቢኝ ያለች የሚጠብቃት አምላኳ፣ አዎ የሚጠብቃት ፈጣሪዋ አሳልፎ ሊሰጣት አልቻለም። አዎ መጀመሪያ የሚጠብቃት አምላኳ ነው፣ እግዚአብሔር ነው። ሁለተኛ የቅዱሳኑ ጸሎት፣ የአባቶቻችን ጸሎት። ሰዎች እንደዛ ተመኝተው እንኳን አሁን በሽታ ያለው አይመስልም ወገኖቼ። በጣም ደስ ይላል በእውነት በሽታ ያለ አይመስልም። ሰው ይወጣል ይገባል፣ በዓል ያከብራል። ዓለም ደግሞ በአንጻሩ ተጨንቋል። ያደጉት አደግን ያሉት አዎ እግዚአብሔር እንደዚህ ነው ወገኖቼ፣ እግዚአብሔር እንደዚህ ነው። ስለዚህ አምላኳ ይጠብቃታል ማለት ነው። ሁለተኛ የቅዱሳን አባቶቻችን ጸሎት ስለሚጠብቃት ተጠብቃ ትኖራለች። ሶስተኛ መልክዓ ምድሯ ለጠላት የሚመች አይደለም ኢትዮጵያ። አዎ መልክዓ ምድሩ እንኳን ለማያውቅ ሰው ለማያውቅ ጠላት ለሚያውቅ ሰው እንኳን የሚመች አይደለም። አዎ ስለዚህ መልክዓ ምድሩ አልመቻቸው ስላለ ሊደፍሩ አልቻሉም ማለት ነው። ስለዚህ ኢትዮጵያ አልተደፈረችም ነበር። ይህ የሆነበት ምክንያት ኢትዮጵያ ተራራማ ሀገር ስለሆነች ለውጭ ወራሪ ስለማትመች ነው። ነገር ግን ግራኝ መሐመድ በስመ እስላም ከቱርክ ባለስልጣኖች ጋር በድብቅ በመላላክ ክርስቲያኑን ሕዝብ በመደምሰስና ሀገሪቱን ለቱርክ ለማስረከብ ተነሳሳ ይላል። ይህ ነው። ተመልከቱ። ሶማሌ ኢትዮጵያ ደንበር ላይ የተወለደው ግራኝ መሐመድ ቀን ይጠብቅ ነበረ። እነዚህን ቅድም ያልናቸውን ሀገራት ሁሉ እነ ቱርክ በቱርክ መሪነት ወደ እስልምና ሲቀይሩ ክርስቲያኑን ሃይማኖቱን እንዲቀይር እያደረጉ እያሰለሙ፣ ቤተ ክርስቲያን እያወደሙ፣ ቤተ ክርስቲያን ወደ መስጊድ እየቀየሩ እነዚህን ሀገራት ሁሉ ወደዛ ሲቀይሩ ኢትዮጵያ ደንበር ላይ የተወለደው ግራኝ መሐመድ ደግሞ ቱርክን ይዞ ለመሞከር ተሞከረ፣ አልተሳካም ነበር። አልተሳካም ነበር። ነገር ግን የኢትዮጵያ ድክመት፣ የውስጧ ድክመት፣ የውስጧ መለያየት ያ ለጠላት አመች ሆነ። ስለዚህ እዚህ ከኢትዮጵያ ደንበር ላይ የተወለደው ቋንቋውንም የሚያውቀው ግራኝ መሐመድ ከነሱ ጋር ተሻርኮ በስም እስላምና ተመልከቱ፣ በስም እስልምና በእስላሞች ጋር ተሻርኮ ለቱርክ አሳልፎ ለመስጠት ኢትዮጵያን ተሻረከና ወደ ኢትዮጵያ እንዲዘምቱ አደረገ። የቱርክ ወታደር ሌላውም ሌሎቹን ሁሉ ያወደመው ሁሉ ወደ ኢትዮጵያ እንዲዘምት በሱ መሪነት፣ በሱ እቅድ፣ በሱ አሳሳቢነት በግራኝ መሐመድ ማለት ነው ወደ ኢትዮጵያ ዘመቱ ማለት ነው። ስለዚህ ይህ ሁሉ ምንድነው ስንል የውስጥ መለያየት መጥፎ ነው ወገኖቼ። እግዚአብሔር ከመለያየት ይጠብቀን። አዎ ለውጭ ጠላት ለውጭ ወራሪ አሳልፎ ይሰጣል። ዛሬም ወገኖቼ ሀገራችንን ሰላም ያድርግልን። እኛ እንደ ክርስቲያን እንጸልይ። ወገኖቼ ማሳስባችሁ ስለ ሀገራችሁ ጸልዩ፣ ስለ ወገናችሁ ጸልዩ፣ ስለ ቤተ ክርስቲያናችሁ ጸልዩ የምንለው ለዚህ ነው። እኛ እንደ አቅማችን፣ እንደ ችሎታችን፣ እንደ ክርስትናችን፣ እንደ ሃይማኖታችን እንጸልይ፣ እንጹም። አዎ ሀገራችንን ሰላም አድርግልን ብለን ወደ ፈጣሪያችን ሁሉን ማድረግ ወደሚቻለው ወደ እግዚአብሔር እንጸልይ። ሌላው ደግሞ ምንመክራቸው የመንግስት አካልም ሆነ ሌላ አገር እንመራለን የሚሉትን ደግሞ ፖለቲከኞችም ሆኑ አንድነት ያስፈልጋል። አንድነት ከሌለ፣ መለያየት ካለ፣ መነቋቆር ካለ፣ መገዳደል ካለ ለውጭ ወራሪ አዎ ምቹ ይሆናል። ከዚህ ታሪክ የኢትዮጵያ መሪዎች መማር መቻል አለባቸው። አዎ መሪው ልብነ ድንግል ነበረ እኮ፣ ተዳከመ፣ ደካማ ሆነ። የእሱን መሪነት ድክመት አዩና አመራር ሲሰጥ ደካማ፣ በጣም ደካማ ነበረ። ደካማ ስለሆነ ስለዚህ ኢትዮጵያ ደንበር ላይ የተወለደው የኢትዮጵያን ሁኔታ የሚሰልለው የሚከታተለው ቋንቋውንም የሚያውቀው ግራኝ መሐመድ ጠላት ይዞ መጣ። አያችሁ፣ ዛሬም ሰው እየሞተ ክርስቲያንም ይሁን እስላምም ይሁን ምንም ይሁን ብቻ የሚሞተው ሰው ነው። በማንነቱ በማንነቱ ሰው እየሞተ ኢትዮጵያ ላይ ተወልዶ ኢትዮጵያ ላይ አድጎ ደመ ከልብ ሆኖ እየቀረ ይህ የአመራር ድክመት ነው። ጠላት ያመጣል፣ ወራሪ ያመጣል። ያ ወራሪ መጥቶ ይወረዋል፣ አገር ይወራል፣ ብዙ ነገር ያወድማል፣ አብያተ ክርስቲያናት ይወድማሉ። አዎ ትውልድ ይተላለቃል። ስለዚህ መሪዎች፣ ፖለቲከኞች ቆም ብለው አንድነት ፈጥረው አገራቸው ኢትዮጵያ አንዲት ናት። አገራቸው ኢትዮጵያ ለሁሉም ትበቃለች። አዎ ለሁሉም ትበቃለች። አገራችን ለሁላችንም ትበቃለች ብሎ መነጋገር፣ አንድነት መፍጠር፣ አዎ ራስን ማጎልበት ያስፈልጋል። ይህ ከሌለ ታሪክ እንዳይደገም ጥንቃቄ ያስፈልጋል። ዛሬ አሰብስፏል ወገኖቼ፣ ዳሩ ሁሉ የኢትዮጵያን መፈረካከስ፣ መገዳደል፣ እርስ በርስ መጠፋፋት አይተው ዛሬ ዙሪያ ሁሉ አሰብስፏል አሰብስፏል። አምላኳ ብቻ ይጠብቅ ነው የምንለው ወገኖቼ። ስለዚህ ከዚህ በኋላ እንግዲህ ግራኝ መሐመድ በቱርክና በአረቦች የሚታገዝ ይላል። ተመልከቱ፣ የሚታገዝ ሰራዊት የተደራጀለት ተደራጀለት ለሱ ማለት ነው። ብዙ ጊዜ ሲሰልሉ ሲሞክሩ አልሳካላቸው ብሎ የተመለሱ ሲሄዱ፣ አሁን ግን አመች ጊዜ ያገኙ። አንደኛ መሪዋ ልብነ ድንግል ደካማ፣ አመራሩ ደካማ መንግስት ሆነ። በየቦታው መፈረካከስ ሆነ። ደካማ የሆነ መንግስት ሲሆን ግራኝ መሐመድ ደግሞ ኢትዮጵያ ደንበር ላይ ሱማሌ ላይ የተወለደው እያጠና የኢትዮጵያን ድክመት የኢትዮጵያን መንግስት ደካማ መሆኑን አዎ ከየት ከየት ኃይል እንዳለው አየተመለከተና ስለዚህ ይህንን በየጊዜው ሪፖርት እያደረገ ቆየና አሁን በተደከመበት ሰዓት የተደራጀ ኃይል ተሰጠው፣ የተደራጀ ጦር ተሰጠው፣ የተደራጀ መሳሪያ ተሰጠው፣ ዘመናዊ መሳሪያ ተሰጠው። የቱርክ ስሪት፣ የቱርክ መሳሪያ አዎ ጨፍጭፍ እንደፈለክ ተባለ። በሱ መሪነት ወታደር መጥቶ ገብቶ ቤተ ክርስቲያንን እያቃጠለ ክርስቲያኖቹን ወደ እስልምና እየመለሰ እየገደለ ካህናት ታረዱ፣ ብዙ ካህናት ታረዱ፣ ብዙ ምዕመናን ታረዱ። በእምነታቸው በሃይማኖታቸው አንገታቸው እየተቀላ ወደቀ ማለት ነው። ወገኖቼ እግዚአብሔር ከዚህ ይጠብቀን። ስለዚህ የውስጥ መፈረካከስ፣ የውስጥ ልዩነት ለውጭ ጠላት አመችነት ይሆናልና ይህ እንዳይሆን የግራኝ መሐመድ ታሪክ እንዳይደገም ጥንቃቄ ያስፈልጋል ማለት ነው። ስለዚህ የተደራጀ ሰራዊት የተሰጠው ሲሆን የጦር ሰራዊቱ መሪ የነበረውም ማፉድ የሚባል ነው ይላል። ከቱርክ የመጣ ማፉድ የሚባል በዚህ እሱ እያቀነባበረ አዎ በየጊዜው መረጃ እየሰጣቸው ተደራጅተው የኢትዮጵያ የውስጥ ልዩነትና የመንግስቱን መዳከም ካስረዳቸው በኋላ ስለዚህ ጦር አዛዡ ከነሰራዊቱ መጣና ኢትዮጵያን በግራኝ መሐመድ መሪነት ወረራት ነው የሚለው። እና ቀጥሎ ክፍል ሁለትን ክፍል አንድን አይተናል። ክፍል ሁለትን ቀጥለን እናያለን። እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የእሱ መልካም ፈቃድ ይሁንልን። በቸርነቱ ሀገራችንን ይጠብቅልን ወገን፣ ከወረራ ከዘረፋ ቤተክርስቲያናችንን አዎ ከወረራ ከዘረፋ አዎ ከወራሪ እግዚአብሔር ይጠብቅልን። አዎ እና ወገኖቼ ይህን ጾም ስትጾሙ ለሀገራችሁ፣ ለቤተ ክርስቲያናችሁ፣ ለወገናችሁ ጭምር እንድትጸልዩ እናሳስባለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በየቦታው የሚሞቱትን ወገኖቻችንን በእንዲያው ዝም ብሎ ደማቸው እየፈሰሰ ያለው አሁንም አልቆምም። አሁንም እየሞተ ነው ወገኖች። በዚህ በወለጋ፣ በዚህ በቤንሻንጉል፣ በዚህ በትግራይ ክልል ሕግ ማስከበር ምናምን ተብሎ ተመልከቱ። ሰው ነው፣ ህዝብ ነው እያለቀ ያለው። ምንም ነገር ማያውቁ እናቶች፣ ህፃናት፣ አባቶች፣ አዎ ከፖለቲካ ጋር ምንም ግንኙነት የሌላቸው የሚሞተው እየሞተ የሚፈናቀለው ደግሞ ዛሬ ረሃብ እያለቀ ነው ወገኖች። በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። ይህ ደግሞ ለውጭ ጠላት አሰፍስፎ ዛሬ ዳሯን እየጠበቀ ነው። ጠላት ደግሞ ነገ ገብቶ ላለመውረሩ ዋስትና የለንም። አሁን ኢትዮጵያ ላይ እየተገዳደለ ያለው እርስ በርስ ነው። ገዳዩ ኢትዮጵያዊ፣ ሟቹ ኢትዮጵያዊ፣ ወገኑ አብሮ የኖረው እየተገዳደለ ያለው። ስለዚህ ወገኖቼ ሁላችሁም ጸልዩ። በተለይ ይህ ጾም እግዚአብሔር ሰላም የምንሰማበት፣ ሰላም የሚታወጅበት፣ ክፉ ማንሰማበት፣ አዎ ክፉ ማናይበት፣ በጎ ነገር ብቻ የምንሰማበት ያድርግልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። አሜን።